ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ በመዳም ኩሽና ሸክ ብዬ መጥቼላችኋለሁ ማለት ነው። እና by the way share፣ subscribe፣ like እያደረጋችሁልኝ አይደለም። ምን አለ tap tap ብታደርጉ ግን እናንተ እና እላችኋለሁኝ። እኔ ግን ግርም ያለኝ ዘንድሮ እየገረመኝ የመጣው ነገር ምን ምን ቢሆን ጥሩ ነው፣ ፍቅር እየዘነበ መሆኑ፣ በተለይ ደግሞ የኢትዮጵያ ዩቲዩበሮች ላይ ፍቅር በጣም እየዘነበ ነው። እና እኔ የምለው ግን ፍቅር እንዴት ነው እየዘነበ የመጣው? ተመስገን ዘንድሮ ፍቅር በጠፋበት ጊዜ ፍቅር እየዘነበ መሆኑን በጣም ደስ ብሎኛል። የእውነት የምሬ ነው። እና ለማንኛውም ግን የምሬን ነው። እኛን ለምንድን ነው tap tap የማታደርጉን ግን እናንተ? እኛ tap tap ምናምን እያልን መዋል አለብን እንዴ እንደነሱ? እና ዘንድሮ ፍቅር በጣም እየዘነበ ነው በሚገርም ሁኔታ። በተለይ ዩቲዩብ ላይ ፍቅር በጣም ዝንብ እያለ ነው። እኔ ግን ግርም የሚለኝ እኛ የመዳም ቅመሞች ጋር ብቻ ነው እንዲህ ፍቅር የማይዘንበው? አረ እኔማ እኮ በየቀኑ አምላኬ ፍቅርን አዝንብልኝ ብዬ መጸለይ ጀምሬያለሁ። እናንተስ? የምሬን ነው። እና ለማንኛውም እንደው እኔ የተመኘሁት ነገር በፍቅር መዝነቡ፣ የኢትዮጵያ ሕዝብ በሙሉ እንደዚህ ፍቅር ቢዘንብባቸው ኖሮ የት በደረስን ነበር። እና ግን በጣም ያስቀናል ፍቅር እንደዚህ ፍቅር በጠፋ ጊዜ ፍቅር መገኘቱ። እናንተስ ምን ትላላችሁ? እስኪ ምን ከእናንተ እናንተ ፍቅር አልዘነበም ትላላችሁ? ዘነበ ወይስ አልዘነበ? እኔ ዘንቧል ነው የምለው፣ በተለይ ዩቲዩበሮች ላይ። የእውነት የምሬን ነው። ግን የእውነት የምሬን ነው። እንደዚህ በሚዲያ ፍቅር እንደሚዘንብ ግን ቤት ቤት ውስጥ ወይ ደግሞ አኗኗራቸው ውስጥ ወይ ደግሞ life ኣቸው ውስጥ፣ በተለይ በሚዲያ አይደለም ከሚዲያ ውጪ ነው ያልኩት እኔ። እንዴት ነው እንደዚህ ነው የሚዘንበው ወይስ ሚዲያ ላይ ብቻ ነው ፍቅር እየዘነበ ያለው? የምሬን ነው። እኔ እቺ ነገር ግራ ትገባኛለች። በተለይ የመዳም ቅመሞች፣ እኛማ እኮ ስራችንን እየሰራን ምናምን እነሱ ፍቅር ሲያዘንቡ እኛ ለሽ በቃ ፍዝዝ ብለን ምናምን መቅረታችን ያሳዝነኛል። እኛስ መች ነው እንደዚህ ፍቅር ዝንብ በሚለን? አረ ጸልዩ እናንተ ምን ሆናችሁ ነው? ለማንኛውም tap tap እያደረጋችሁ እኔም እንደነሱ ቆይ ፍቅር እያዘነብኩ ግዴታ couple ኤን እዚህ ጋር ተክዬ መምጣት አለብኝ እንዴ? እናንተ ምን ሆናችሁ ነው እንዴ? Tap tap አድርጉኝ። እኔንም የምሬ ነው። Tap tap ሳታድርጉኝ እንዳታልፉ። እና ፍቅር መዝነቡ በጣም ደስ ብሎኛል። ሁላችሁም ደግሞ እንደዚህ አይነት ፍቅር በየቤታችሁ እንዲዘንብ እጸልይላችኋለሁ። እምኞቴም ነው፣ እመኝላችኋለሁ። በተለይ በስደት ላይ፣ በስደት የትኛውም ዓለም ይሁን በስደት ላይ ያለን ወንድም እህቶቼ፣ እንደዛውም ያላገባችሁ፣ ያገባችሁ እንኳን ያው አግብታችሁ ፍቅር እንዴት እንደሆነ ታዩታላችሁ። ግን ያላገባችሁ በተለይ በስደት ላይ ያላችሁ እህት ወንድሞቼ እግዚአብሔር እንደዚህ አይነት ፍቅር ያዝንብላችሁ ብያለሁ። የምሬን ነው፣ እየቀለድኩ እንዳይመስላችሁ። እና እንግዲህ ዘንድሮ እችን አመት ቢያንስ አንድ አመት ከምናምን ሊሆን ነው ሚዲያ ላይ በጣም ፍቅር ይዘንባል። እኛማ እያየን ምናምን ነገር በቃ በመዳም ኩሽና እንደረቃለን። የእነሱን ፍቅር እያየን የእኛንም መጨረሻ እንግዲህ ፈጣሪ ያሳምርልን እያልን ማለት ነው። እና ለማንኛውም tap tap አድርጉኝ። በተረፈ በጣም ወዳችኋለሁኝ። ሀገራችንን ፈጣሪ ሰላም ያደርግልን። ከምንም በላይ ፍቅር ካለ ነው ሀገር የምትገነባው፣ ሰው አብሮ መኖር የሚችለው፣ ህብረተሰቡ ሰላም የሚሆነው የሀገር ሰላም ሲኖር ነው። የሀገር ሰላም ከሌለ ደግሞ እኛ ሰላም አንሆንም። ምን ሰራ ሁሉ ከንቱ ነው ማለት ነው። እውነት ለእኔ እንደዛ ነው። እና ፈጣሪ ሀገራችንን የቀድሞ ኢትዮጵያን ይመልስልን፣ የቀድሞ ፍቅራችንን ይመልስልን። እንዲሁም በያላችሁበት ሰላማችሁ ይብዛልኝ። እና ያው tap tap ማድረጋችሁን አትርሱ። እኔንም ግዴታ የእውነት የምሬ ነው። እኔ ፍቅር ማዝነብ የለብኝም እናንተ tap tap እንድታደርጉኝ ማለት ነው። እና በተረፈ በጣም ነው የምወዳችሁ። Like፣ share፣ subscribe እያደረጋችሁ እኔንም tap tap አድርጉኝ። እንደነሱ ምን አለበት? በተለይ የመዳም ቅመሞች ውጭ ዓለም ላይ ያላችሁ አይከፈልበትም። እውነት የምሬ ነው። Tap tap አድርጉኝ። በጣም ወዳችኋለሁ እህት ወንድሞቼ፣ አባት እናቶቼ፣ ክበሩልኝ፣ ኑሩልኝ። ፈጣሪ ሀገራችንን ሰላም ያርግልን፣ ይጠብቅልን ብለናል።
በተረፈ ደግሞ ዩቲዩብ ላይ ያላችሁ ሁሉ ዩቲዩበሮች፣ ብዙ ዩቲዩበሮች ጎበዞች አላችሁ፣ በርቱ። በዚህ አጋጣሚ የእውነት በርቱ። በተለይ ፍቅር የምታዘንቡም አላችሁ። ፈጣሪ መጨረሻችሁን ያሳምርላችሁ። እኛም ደግሞ አንድ ቀን ፍቅር ይዘንብልናል። የእውነት የምሬ ነው። በተለይ ማለት ነው በስደት ላይ ያለን ልጆች እንደዚህ ፍቅር እያዘነባችሁ ባታስቀኑን ጥሩ ነው እላለሁ። መቼስ እርግጠኛ ነኝ ይህን ቪዲዮ ታዩታላችሁ። ግን በተረፈ በጣም ነው የምንወዳችሁ ማለት ነው። በርቱ። በዚህ አጋጣሚ መጨረሻችሁን ሁላችሁም ያሳምርላችሁ። እኔ እከሌ እከሌ ማለት አልፈልግም። ምክንያቱም ብዙ ዩቲዩበሮች አሉ፣ ብዙ couple ነው የሚሰሩ ዩቲዩበሮች አሉና ሁላችሁ ማለት ነው። እኔ አንድ ሁለት አልጠራም፣ ግን የምሬን ነው። ለሀገራችንም እንግዲህ ጸሎት እያደረጋችሁ፣ ሀገር ሲኖር ነው እናንተም ሰርታችሁ ትልቅ ደረጃ ላይ የምትደርሱት። የምሬን ነው እና በጣም ወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። በዚሁ እሰናበታችኋለሁ። እወዳችኋለሁ። መልካም ጊዜ ይሆንላችሁ እላለሁ።